ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር
የአንድነታችን ጽኑ መሰረት ሚያስተሳስር እንደ ሰንሰለት የአላህ ስጦታ ገጸ በረከት ፍቅርን ተላብሰን አንድ የሆንበት የአንድነታችን ጽኑ መሰረት።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ተመልካቾቻችን እንደምናላችሁልን የተከበረው ሰላምታችን ወደ እናንተ ይድረስ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እንኳን ለተከበረው የ1440ኛው የረመዳን ወር አላህ ሱብሓነሁ ወተዓላ በሰላም በጤና በደስታ አደረሳችሁ እንላለን።
ሚንበር መልቲሚዲያ ፕሮዳክሽን ከዛውያ ቴሌቪዥን ጋር በመተባበር አብሮነት በረመዳን 4ን ይዘንላችሁ ቀርበናል።
ወንድማማችነት የከፍታችን መሰረት የዘንድሮ ሺዓራችን ነው። እንግዲህ እንደምታስታውሱት ሁሉ ተመልካቾች የቀደሙት ዓመታት ላይ የሆነ ርዕሰ ጉዳይ እናመጣና ከአንድ መሪ ቃል ጋር እናስተሳስረዋለን። ዘንድሮ ወንድማማችነታችን የበለጠ የሚደምቅበት የሚፈካበትና የተዋበ የሚሆንበት እንደሚሆን ተስፋ እናደርጋለን። ይህንንም ደግሞ በትክክል የሚያሳዩ አጋጣሚዎችም ተፈጥረዋል። እንግዲህ በህይወት ዘመን ውስጥ ምናልባትም አንዴ ሊገኝ በሚችል ነው ተብሎ የሚታሰበውን ሲንከባለል የመጣውን የሙስሊሞች ተቋማዊ ነጻነት ጥያቄና ሌሎች ተያያዥ ነገሮች አንድነቱ፣ ህብረቱ ሁሉ የደመቀበት ረመዳን ስለሆነ የዘንድሮን ረመዳን ለየት የሚያደርገው ትልና ባለፈው ሳምንት ተከናውኖ የነበረው በይነ ሙስሊሚን በጣም ደስ የሚል ሱልህ የመጣበት አጋጣሚ መሆኑ አልሐምዱሊላህ በጣም አስደስቶናል።
ረመዳን ደግሞ የድል ወር ነው። በድል በጣም ብዙ ስኬቶችን የምናገኝበት ወር እንደመሆኑ መጠን እንደ ኢትዮጵያውያን ሙስሊሞች በትልቅ ድል መቀበላችን ደግሞ የዘንድሮውን ረመዳን ለየት ያደርገዋል። 1440 ነው ደግሞ።
በጣም ደስ የሚለው እንግዲህ የምእመኑ ስሜት አላህ ሱብሓነሁ ወተዓላ እንግዲህ ተደስቶ እንዲጀምር አድርጎታል የዘንድሮን ረመዳን። አንዱ ከረመዳን ልዩ feature መካከል ወይም ልዩ ከሚያደርገው ነገር መካከል አንዱ የተጣሉ ሰዎች፣ ውስጣቸው ቂም ያለባቸው ሰዎች ይቅር ሳይባባሉ መጾማቸው፣ በሀገራችንም ብሂል እኮ አለ አይደል የሚባል፣ ሳል ይዞ ማን ነው ሳል ይዞ ስርቆት ጾም
ይዞ ጸሎት።
አይደለም፣
ቂም ይዞ
ቂም ይዞ ጸሎት።
አዎ ልክ ነው፣ ልክ ነው፣ ልክ ነው። ቂም ይዞ ጸሎት፣ ሳል ይዞ ስርቆት አይሆንም።
ጸሎት።
ሁለቱንም በአንድ ጊዜ ማድረግ ስለማይቻል ማለት ነውና ይሄ ያ ብቻ አሁን እዛ መድረክ ላይ የተከናወነው ነገር ብቻ አይደለም ደስታን የሚፈጥረው፣ ያ የፈጠረው ስሜት ሌላው ምእመን ላይ፣ ይሄ የተመለከተው ላይ፣ ይሄን ስሜት የሚያጣጥመው ላይ፣ በጉጉት ሲጠብቅ የነበረው ሰው ላይ የፈጠረው ስሜት ራሱ በጣም ደስ የሚልና የሚያጓጓ ነበር። እንግዲህ ይህንን ላሳካችሁ ወንድሞች፣ አባቶች፣ መሻይኾች፣ እዚህ ላይ ለለፋችሁ ሁሉ አላህ ኸይር ጀዛችሁን ይክፈላችሁ፣ ምንዳችሁ እጥፍ ድርብ ይሁን እንላለን። እኛም ደግሞ የደስታው ተጋሪ ነን።
እውነት ነው። ደስታችንን እየገለጽን ነው የምንገኘው። ብዙ ረመዳኖችን ተክዘን በጣም በርካታ የጾም ጊዜያትን አቀርቅረን እያለቀስን አሳልፈናል። ዘንድሮ ደግሞ ረመዳናችንን በጣም ፍክት ብለን ድምቅ ብለን ነውና እየተቀበልን ያለ ነው። ደስ ያሰኛል።
በየቤታቸው የሚገኙ ተመልካቾቻችንም ይህን ደስታ በጣም እያጣጣሙት እንደሆነ ተስፋ እናደርጋለን። በጣም በአካባቢያቸው በሚገኙ መሳጅዶች፣ በጀማዎቻቸው እንደዚሁ ይህንን ደስታ ወደ ሌሎችም ለማካፈል ጥረት እያደረጉ እንደሆነ ተስፋችን ነው። እንኳን ደስ ያላችሁ እንላለን። በዚህ
ታሪካዊ ቀን ነበር ሚያዚያ 23። ሚያዚያ በነገራችን ላይ የ1966 ከ45 ዓመት በፊትም ቢሆን የህዝበ ሙስሊሙ የሚያዚያው ማዕበል ተብሎ የሚታወቀው ትልቁ ምናልባትም የንጉሱን ዙፋን የነቀነቀው፣ አዎ።
የጥያቄ ማዕበል፣ የአሁኑ ደግሞ የመልስ ማዕበል ነው።
ያኔ የተጀመረ እንግዲህ ትግል ሲንከባለል መጥቶ ነው ሚያዚያ 23 በታሪካዊ ዕለት በሸራተን አዲስ ኢንሻአላህ መቋጫውን አግኝቷል ብለን የምናስበው። ሰው ዝም ብሎ ፈገግ ሲል ፈገግታ ይጋባል ይባላል።
ይጋባል በደንብ።
ዝም ብለህ እስቲ ፈገግ በል። የምንገኘው ሰዳ ሬስቶራንት ውስጥ ነው። ሰዳ ሬስቶራንት ቆንጆ አዘጋጅቶ ኑና እስቲ እንደው ዘና በሉ፣ ፕሮግራማችሁን እዚህ ብትሰሩ ደስ ይለናል ብለው ጠርተውናል።
እንዲህ ያለ ፍጡር አዘጋጅቶ
እጅግ እናመሰግናለን።
የፍጡር ፕሮግራምም አላቸው።
አላቸው። Okay። ከተምሩም ከሾርባውም ከውሃውም
መጠጡም ከሁሉም።
እየወሰድን እንቆያለን ማለት ነው።
እየቀማመስን
በየቤታችሁ እናንተም እንዲህ ባለ ስሜት ረመዳንን እያስተናገዳችሁ እንደሆነ ተስፋ እናደርጋለን። ከሳምቡሳውም አላልኩም፣ አዩብ በጣም ሳምቡሳ አፍቃሪ ነው።
በጣም ደስ ይላል።
አሻግሮ እያየ ነው ብለህ ነው።
በጣም ነው እስካሁን ድረስ እሱ ላይ ነበር ሲከታተል የነበረው።
በጌታ ጥሩ
ተመልካቾቻችን በመከታተል ላይ የምትገኙት አብሮነት በረመዳን አራትን ነው። እንግዲህ በዘንድሮ ሺዓራችን ወንድማማችነት የከፍታችን መሰረት ብለን ተነስተናል። ይህ እስላማዊ ወንድማማችነት ብዙዎቻችንን በአንድ የሚያስተሳስር፣ አላህ Subhanahu Wa Ta'ala ዘንድ ደግሞ በአርሽ ጥላ ስር የሚያሰባስብ ትልቅ ኒዕማ ነው። ይህንን እየዘከረን ሀሳቦች እየተለዋወጥን እንደው ሕቁቆቹ እንዴት ያሉ ናቸው፣ ምን ቢደረግ ይሻላል እያለን ከእናንተ ጋር ረመዳንን አብረን እናሳልፋለን ማለት ነው። በፕሮግራማችን ላይ ያላችሁን ሀሳብና አስተያየት እንደ ወትሮ ሁሉ በአድራሻችን ወይም በአስተያየት መቀበያዎቻችን እንድታደርሱን እንጋብዛችኋለን።
አብሮነት በረመዳን አራትን ነው እየተከታተላችሁ የምትገኙት። ክቡራትና ክቡራን ተመልካቾቻችን በድጋሚ እንኳን ለ1440ኛው ዓመተ ሂጅራ የረመዳን ወር በሰላም አደረሳችሁ እንላለን።
በዚህ አጋጣሚ በሰሞኑን እንግዲህ ያው የሀገራችን መነጋገሪያ የሆነው የኛም መነጋገሪያ የነበረው የአባቶቻችን በአንድ መድረክ ላይ ተሰባስበው ህዝቡን ራሳቸውም ህዝቡንም አውፍ ያባባሉበትና ቀጣይ ጉዟችን ምን ያህል የተሳካ ሊሆን እንደሚችል ምልክት የሰጡበትን መድረክ በመጠኑ እንቃኛለን። መሐመድ መድረኩ ላይ በአጋፋሪነት ነበርና የዛ ቦታ ላይ የነበረውን ነገር በመጠኑ ያስቃኘናል። ተመልካቾችም ይሄንን ስሜት ይፈልጉታል ብለን እናስባለን። ከብዙ ውጣ ውረድ በኋላ እዚህ የተደረሰበት ነጥብ እንደዚሁ ዝም ብለን ባናሳልፈው celebrate አድርገን ብናሳልፈው አላህ ደግሞ ቀጣይነቱንና ወደፊትም የሚስተካከሉ ነገሮች ይኖራሉና እነዚህንም በሂደት የሚስተካከሉ ነገሮች እንዲያገራልን ዱዓ የምናደርግበት አጋጣሚ ነው።
በሂደት
እሱ ላይ ትንሽ ቆይታ እናደርጋለን። የስፖንሰሮቻችንና የአጋሮቻችንን መልእክት ተከታትለን ተመልሰን ብንመጣስ?
ባረከላሁ ፊክ። ሚንበር መልቲሚዲያ ፕሮዳክሽን ከዛዊያ ቴሌቪዥን ጋር በመተባበር አሰናድቶ ያቀረበላችሁ አብሮነት በረመዳን አራት ፕሮግራማችን ይቀጥላል። ወንድማማችነት የከፍታችን መሰረት፣ አብራችሁን ቆዩ።
የአንድነታችን ጽኑ መሰረት ሚያስተሳስር እንደ ሰንሰለት የአላህ ስጦታ ገጸ በረከት ፍቅርን ተላብሰን አንድ የሆንበት የአንድነታችን ጽኑ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን እንብላ ይባላል። ያው
ተመልካቾች እንብላ እንበላቸው፣ እንጠጣም እንበላቸው።
እነሱም እኮ እየበሉ ነው በየቤታቸው።
በጣም ደስ ይላል። የፍጡር ሰዓት ድባብ ውስጥ ቆንጆ ከሆኑ ነገሮች ውስጥ ምናልባት እኔ በጣም ዋጋ የምሰጠው በአብሮነት እንዲህ ተሰብሰብ ብሎ ማፍጠር እጅግ የተዋበ ስሜት አለው። በተለይ ሙዝ ስጨምርበት።
በዚህ አጋጣሚ በሙዝ በባዶ ሆድ ብዙ ሪዋያዎች አሉት። ትክክል ይሁን አይሁን እንግዲህ የሳይንስ ወይም የሕክምና ባለሙያዎች ወይም የስነ ምግብ ባለሙያዎች ሊነግሩን ይችላሉ። ሙዝ በጠዋት ከተገኘ በባዶ ሆድ ከተገኘ ምንም ሳታቅማማ ተመገበው በጣም ጥሩ ነው የሚል፣ ምክንያቱም ሆድ ያለሰልሳል እንደዚህ እንደዚህ የሚሉ ነገሮች አሉ። ምን ያህል ተረጋግጧል ወይም ተጨፍላል ማን ነው
ለማንኛውም በየቤታቸው በምን እያፈጠሩ እንደሆነ ባናውቅም በጣም መልካም ነገር በጥሩ ነገር እያፈጠሩ እንደሆነ ተስፋ እናደርጋለን።
ሀሳቡ
በተለይ ተምር፣ ውሃ ከቤታቸው እንደማይጠፋ ተስፋችን ነው፣ ሱናም ስለሆነ ጭምር ማለት ነው። ሳምንት እንግዲህ ድል ከፍተኛ ድል የነበረበት በርካታ ማህበረሰብ የተደሰተበትን ልዩ ጉባኤ አንተ ነበርክ የመድረኩ አጋፋሪ።
አልሐምዱሊላህ።
እንዴት ነበር? ምን ይመስል ነበር?
ምኑ ነው እንዴት የነበረው ማጋፈሩ?
በጣም አስጨናቂ ነበር።
ድባቡ ስሜቱ በጣም ያስጨንቅ ነበር።
በርካታ
እንደመታደሉ ወይም እንዳለመታደል ሆኖ በእለቱ አዳራሽ ላይ ከተገኙ ሰዎች መካከል አልነበርንም እና ውጭ ሆነን እንደው አባቶች ምን አይነት ሀሳብ አንስተው ለዘመናት ስንጓጓለት የነበረውን ይህንን ተቋም እንዴት አድርገው እውን ያደርጉታል ሲባል ብዙ ሰዎች ደግሞ መስዋዕትነት ከፍለውበታል በዚህ ጉዳይ ላይ እንደው ዛሬ እውን ይሆን ይሆን እያልክ ትጨነቅ ነበርና ይሄ ጭንቀት ብዙዎቻችንን ከውጭ ሆነን እንድንጨነቅ አድርጎናል። አንተ ደግሞ ቦታው ላይ ሆነ ያስጨንቅ ነበር ወይስ ያስደስት ነበር የሚለውን ብታነሳለን።
በተለይ ደግሞ ትልልቅ ሰዎች ናቸው ቦታው ላይ የነበሩትና እነሱን ማስተናገድ መድረኩን ለነሱ በሚመጥን ክብር መምራት ደግሞ ሌላ ትልቅ አቅም ነው።
ፈተና እውነት ነው፣ ፈተናም ጭምር ነው። ያው ይከብድ ነበር፣ ምንም የሚደበቅ አይደለም። በጣም ያስጨንቅ ነበር። እንደውም ብዙ ሰዎች ስለ ገጽታችንም ይነግሩን ነበር። ማለት በጣም ተረባብሻችሁ ነበር፣ ልክ አልነበረም።
ጭንቀት ይነበብ ነበረ።
አዎ ይህን በትክክል mic የሆነ ሰዓት ላይ እጃቸውን shake ያደርግ ነበር። አንዳንድ ሰዎች መቀመጥ ሁሉ ያቃታቸው ወንድሞች እንደነበሩ ማየት ችያለሁኝ። ዞሮ ዞሮ ያስጨንቅ ነበረ። አልሐምዱሊላህ አስቀድሜ ያው ጠቅላይ ሚኒስትሩ ራሱ እድለኛ ናቸው ይሄ ነው አስበው። በኢትዮጵያ መንግስታት ታሪክ ውስጥ እንዲህ ባለ ሁኔታ የተሳካ የሙስሊሞች ህብረት የተፈጠረው እሳቸው ዘመን ላይ ነው። እሳቸው የነበሩበት ጉባኤ ላይ መሆኑ ደግሞ ጉዳዩን የበለጠ ውብ ያደርገዋል። ምክንያቱም የቀደሙት ወቅቶች ላይ ያው እሳቸው ቢያቋቁሙትም ይሄ ዘጠኙን ኮሚቴ ተቋማዊ ለውጥ የጋራ ኮሚቴውን አልፎ አልፎ የምንሰማቸው ነገሮች ነበሩ አይደለ? ብዙ አንዳንድ ጊዜ የሆነ ተስፋ አገኙ ስትል
የመሻከር ነገር እየተፈጠረ የመጣበት
አዎ
አለ
ሁኔታ ነበር።
መንገራገጭ ነበረበት።
ይባል ነበር።
አዎ
በእርግጥ ይሄ social media አካባቢ የነበረው ልክ ያልሆነ መንገድም ያበላሻቸው ብዙ ነገሮች ነበሩ። ወሊላሂ አልሐምድ ወደ ሸራተን ስንመለስ እውነት ነው ያስጨንቅ ነበር። ግን አልሐምዱሊላህ የአላህ ፍቃድ ሆኖ በስኬት ተጠናቋል። እዚህ ውስጥ በስኬት ሳይጠናቀቅ ራስን ማግኘትና በስኬት መጠናቀቁን እያሰብክ ደግሞ ራስን እዛ ውስጥ ማግኘት በጣም ስሜቱ እጅግ በጣም የተራራቀ ነው።
አዎ ደግሞ በተጨነቃችሁበት ሰዓት ደግሞ እንደው እስልምና ከለገሰን አንዱ ትልቁ ነገር ወንድማማችነት ነውና እዛ ቦታ ላይ የነበሩ በርካታ ወንድሞች እዚያው ቦታው ላይ ሆነው እንኳን በዱዓ በጣም እየተጨነቁ ዱዓ ያደርጉ ነበረ ይሄ ነገር እንዲስተካከል።
ያ እውነት ነው፣ እውነት ነው፣ በትክክል
ውጭም የነበሩ እናቶችም አባቶችም ዱዓ ሲያደርጉ ነበረ። መሻይኾችም በየአካባቢያቸው ሆነው ከክፍለ ሀገርም ድረስ የመጡ መሻይኾች ነበሩ። አካባቢያቸው ላይ ዱዓ እንዲደረግ አደራ ብለው ነበር የመጡትና ይሄ በጣም ትልቅ አጋጣሚ ነበረ።
እውነት ነው። አጋጣሚ ሆኖ ወደኋላ ጥግ ላይ እህቶች ነበሩ፣ ሴቶች ነበሩ፣ ቁጥራቸው ትንሽ ነበረ። በጣም ምልልስ ነበረ እዛ አካባቢ ይወጣሉ ይገባሉ፣ ይወጣሉ ይገባሉ እና ኋላ ላይ ነው የተገለጠልን ብዙዎቹ ጭንቀቱ ያመላልሳቸው ነበር ወደ መጸዳጃ ቤት ይህን ያህል ማለት ነው። ስብሰባ ውስጥ ከነበሩ ትልልቅ ሰዎች ውስጥ እንደዚሁ እንግዲህ በዕለቱ እንደ ፈርጥ የምናነሳቸው ሰዎችም ነበሩ። ሀታ እነሱም ላይ ጭንቀት ታነብ ነበር። ይሄ መውጣት መግባት ሁሉ ነበረ።
በጣም በጣም
ብዙዎች እንግዲህ የተጋሩት ነገር ነበረ እና አንድ እህት ጋር ጉዳዩ ከተጠናቀቀ በኋላ ሀሳብ ስንለዋወጥ እዛው በቃ ምንጣፍ አንጥፋ ረካቴን ትሰግድ ነበረ።
የሚገርም
የተለያየ ኃላፊነት ወስደው በራስ ተነሳሽነት እስቲግፋር የሚያደርጉ እህቶች ነበሩ። እንግዲህ እኔ በቅርብ ጉዳዩ ከተጠናቀቀ በኋላ ካወራቸው ሀሳብ ስለዋወጥ የሰማሁት ነው ይሄ እና የብዙ ሰዎች ገጽታ ላይ ጭንቀት ታይ ነበረ። እንግዲህ አላህ ሱብሓነሁ ወተዓላ ኒዕማ ሆኖ ደግሞ ያ ሁሉ ደመና በቃ ይሄ በቃ የሆነ አከተመልን አበቃልን። ምክንያቱም እዚህ አዳራሽ ውስጥ በስኬት ባይጠናቀቅ የነበረን ቆይታ ጉባኤው እንደተፈራው ደግሞ ጠዋት አካባቢ ትንሽ ሲታይ እንደነበረው አይነት ልክ ያልሆነ ነገር ቀጥሎ ውሎ ልክ ባልሆነ አግባብ ወይም ልክ ባልሆነ ስሜት ወጥተን ቢሆን እንዴት ነበር ልንገናኝ የምንችለው?
በጣም ትልቁ አስጨናቂ ጉዳይ እሱ ነበረ። በጣም
ድጋሚ አላውቅም። ስለዚህ ይሄንን ስታስበው ነው ስኬቱ ምን ያህል ከፍተኛ
በጣም
በጣም በጣም
እንደሆነ የምታውቀውና
እኔ አንድ ሁሌም የሚነሳ ተረት አለ። በተለያዩ አጋጣሚዎች ለተለያየ አገልግሎት የሚውል ተረት ነው።
ያ
የዝንጀሮዋ ነች። አንዲት ዝንጀሮ ከዛፍ ዛፍ በምትዘልበት ጊዜ የሆነ ጢሻ ስር ትወድቃለች እና ሰውነቷ በሙሉ በእሾህ ይወረራል። እና ሰዎች ይችን ዝንጀሮ ከዛ ከእሾህ ስቃይ ለማዳን ብለው አንዱ ከጭንቅላቱ ላይ፣ አንዱ ከእጇ ላይ፣ አንዱ ከእግሯ ላይ እሾህ ይነቅልላታል።
ያ
እሷ ግን ትጮህ የነበረው ምንድነው? ቅድሚያ የመቀመጫ ይንቀሉልኝ ነበር የምትለው። ማለት ከዛስ ሲሏት አርፌ የሆነች ቦታ ከተቀመጥኩ በኋላ
ራሴ እችለዋለሁ፣
ሌላውን ታነሳላችሁ።
የተቀረው ራሴ ቀስ ብዬ መንቀል እችላለሁ።
አላስቸገራችሁም እናንተን።
መጀመሪያ ግን ማረፊያዬን አብጁልኝ ነው።
ያ
ስለዚህ የብዙዎቻችን ጭንቀት የነበረው
እሱ ነው ሙስሊሙ ተቋም ነው መጀመሪያ ትልቁ ማዕከል ብለን የምናስበው። ተቋሜን መጀመሪያ አብጁልኝ፣ ሌላውን ብዙ የሚያለያየንም ሆነ የሚያቀራርበን ወይም ደግሞ ማንስማማባቸውና የሆኑ አጀንዳዎች አሉ።
ና
ይሄ ወማ የዛሉነ ሙኽተሊፊን የሚለው ውስጥ ሁሌም ልንለያይ እንደምንችል ይታወቃል።
ሙክተሊፍ ነው።
አሁን እንዴት እናስታማው የሚለውን ግን ስታመጣ የሆነ ቦታ ተቀምጠህ ነው። ትልልቅ ዑለማ አሉ። ዑለማ የት ይቀመጥ? ሁሉም በየጎራው መሆን የለበትም። ሁሉንም ሊያሰባስብ የሚችል አንድ ማዕከል ያስፈልጋል። ይህ ከዚህ በፊት እነ ሐጅ መሐመድ ሳኒ አለይሂ ረህመቱላህ ያቋቋሙት መጅሊስ ነበር። በዘመናት ሂደት የተለያዩ ለውጦች እየተከሰቱበት መጥተው ሙስሊሙ ህብረተሰብ ደስተኛ ሳይሆን በአመራሩ ረጅም ዓመታትን ዘልቆ ነበረ።
ያ
አሁን ደስተኛ ወደሚሆንበት እርከን ይምጣና ከዛ በኋላ ቀስ ብለን የተቀረውን እሾሃችንን እንለቅማለን ነበር ትልቁ ነገር።
ያ እውነት ነው።
በመካከል እንግዲህ ቀደም ብሎ ባሉት ጊዜያት ሁሉም እሾህ ሳይነቀል ቤቱ አይገነባም ወይም ደግሞ የመቀመጫ ጉዳይ መታሰብ የለበትም የሚል ምናልባት በእኔ አተያይ የተሳሳተ የሚመስለኝ ነገር ነበረ። ሁሉም አጀንዳ አደባባይ ተሰጥቶ ሁሉም ሜዳ ላይ አይፈተፈትም እና ሁሉም እሾህ እስኪነቀል ድረስ መጠበቅ ተገቢ ላይሆን ይችላል።
ያ
አንዳንድ እሾሆች መነቀል ያለባቸው ከተቀመጥክ በኋላ ነው፣ ወይም ቀስ ብለህ በሌላ መልኩ ነው የምታነሳቸውና እኒህ እሾሃችንን የሚነቅሉልን የረጅም ጊዜ ሰንኮፋችንን የሚያነሱልን አባቶች ማረፊያ ይፈልጋሉና ይህን ማረፊያ ማበጀት ነበር የመድረኩ ዓላማ።
አልሐምዱሊላህ።
በአላህ ፈቃድ የዚህ ተቋም መመስረቻ የመጀመሪያ የመሰረት ድንጋይ የተጣለ ይመስለኛል።
ምዕራፍ ተጥሏል። እውነት ነው።
አልሐምዱሊላህ አስደሳች ነው።
እንግዲህ ቆንጆ ነበረ። ብዙ ሰዎች ተከታትለውታል ብለን እናስባለን። የተለያዩ የመገናኛ ብዙሃንም ጉዳዩን ሽፋን ሰጥተውታል። በግል እኔ ምናልባት ብዙ መድረኮች ላይ ያው የመቆም አጋጣሚ ነበረኝ። ይሄኛውን ትንሽ ለየት የሚያደርገው ትልልቅ ሰዎች ናቸው። ዑለማ በፖለቲካውም የመጨረሻዎቹ ሰዎች ያሉበት ነው። በሃይማኖትም ትልልቅ ሊቃውንት ያሉበት ነውና እኒህ ሰዎች ሀሳብ እየሰጡ እንዲያቋርጡ ልታስገድድ አትችልም። በጣም ከባድ ነው። ግን ያው ህግጋት ደግሞ መከበር ሲኖርባቸው አንዳንድ ጊዜ ልታደርግ ትችል ይሆናል። ይህን ማድረግ በማትችልበት ሁኔታ ይሄ ጠዋት አካባቢ የነበረው ድባብ እንደዛ በጣም በቃ በሚያስፈራበት ሁኔታ ውስጥ ፍጻሜውን መገመት ከባድ ስለነበረ ያስጨንቅ ነበር። ወሊላሂ አልሐምድ ግን ይሄ ደስ በሚል ሁኔታ ተጠናቋል።
በጣም ደስ ይላል። እንደዚህ አጋፋሪ ሆኖ መድረክ መሪ ሆኖ መቅረብ አንዳንድ ጊዜ ቀላል ሊመስል ይችላል።
ውይ በጣም ከባድ ነው።
ግን የሰዎችን ስሜት መንከባከብ፣ ሀሳባቸውን ፍሰቱን መጠበቅ፣ ሳይንገራገጩ እንዲጓዙ ማድረግ መቻል ትልቅ አቅም ነው። እንደው አላህ ይህንንም እንደ ትልቅ ስኬት የያዘልህ።
አልሐምዱሊላህ አልሐምዱሊላህ
የዚህ ዘመን ትውልድ መሆን በራሱ ደግሞ በጣም አስደሳች ነው።
እውነት ነው።
ወደ አንድነት፣ ወደ ህብረት፣ ወደ መሰብሰቢያችን የመጣንበት ጊዜ መሆኑ በጣም ያስደስታል።
ኢንሻአላህ
ግን ይህንን ደግሞ ይዞ መቀጠል ሌላ ትልቅ ጥያቄ ነው።
ትልቁ ነገር እሱ ነው።
አላህ ሱብሓነሁ ወተዓላ
በተለይ የዚህ ትውልድ ፈተና የሚመስለኝ እሱ ነው።
በጣም
ታሪካዊ ዕለት ነበር ያ ዕለት። በተለይ ፕሮፌሰር ሙሐመድ ሀቢብ ይመስሉኛል ትውልድ ሁሉ ይወቅሰናል፣ ዛሬ እዚህ ቤት ላይ ተሰብስበን ይህን ነገር ሳናሳካ ብንለያይ መጪው ትውልድ ሁሌ ሲወቅሰን ነው የሚኖረው የሚል በጣም ግሩም ሀሳብ አንስተው ነበር በሰዓቱ።
በጣም ለየት ያለ ቆይታ ነበር። የውጭውን ድባብ ደግሞ እኛ reflect እናደርጋለን ምን አይነት ስሜት ውስጥ እንደነበረ። ተመልካቾቻችን ግን ያው አብሮነት በረመዳን አራት ነው እየተከታተሉ ያሉት።
ና
ከፕሮግራሙ ካዘጋጀናቸው ሀሳቦች አንዱን ለተመልካቾች ጋብዘን ተመልሰን ብንገናኝ መልካም ነው።
ግሩም
ሀሳባችንን እንቀጥላለን። የተወደዳችሁ ተመልካቾቻችን አብሮነት በረመዳን አራትን ነው እየተከታተላችሁ የምትገኙት። ሚንበር መልቲሚዲያ ፕሮዳክሽን ከዛውያ ቴሌቪዥን ጋር በመተባበር ያዘጋጀላችሁ ይሄ ፕሮግራምን እንግዲህ በአማረና በተዋበ መልኩ ወደ እናንተ እንዲደርስ ያደረጉ የአጋሮችና ተቋማትን እጅግ እጅግ አድርገን ከልብ እናመሰግናለን። አንድ ፕሮግራም ተከታትለን ተመልሰን እንገናኝ። እናንተም ስሜታችሁን የምታጋሩበት አጋጣሚ እንግዲህ ይፈጠራል። ምን አይነት ስሜት ነበር የነበረው በእለቱ? ድባቡ ምን ይመስል ነበር? ከዛ ውጪ ደግሞ በማግስቱ ተከናውኖ የነበረ አንድ ትልቅ የመድረክ ፕሮግራም እንደዚሁ ነበርና እዛ ላይ የነበረ ለየት ያለ ድባብ ነበርና ስለሱም ሀሳቦች እናነሳለን። ተመልካቾቻችን አብራችሁ እንድትቆዩ እንጋብዛችኋለን። ፕሮግራሙን ተከታትለን ተመልሰን እንገናኛለን።
የአንድነታችን ጽኑ መሰረት ሚያስተሳስር እንደ ሰንሰለት የአላህ ስጦታ ገጸ በረከት ፍቅርን ተላብሰን አንድ የሆንበት
ያላህ ውዴታ ያስተሳሰረን
የማንለያይ ወንድማማች ነን።
የታመንለት ቃል ኪዳናችን ይለመልማል ባብሮነታችን።
ሚንበር መልቲሚዲያ ፕሮዳክሽን ከዛውያ ቴሌቪዥን ጋር በመተባበር እያቀረበላችሁ የሚገኘው አብሮነት በረመዳን አራት ፕሮግራማችንን ነው እየተከታተላችሁ የምትገኙት። ክቡራትና ክቡራን ተመልካቾቻችን በድጋሚ እንኳን ለ1440ኛው ዓመተ ሂጅራ የረመዳን ወር በሰላም አደረሳችሁ። የፍቅር፣ የሰላም፣ የምህረት ወር ያድርግልን፣
አሜን።
በዚሁም ያብሮነት
የአብሮነትም ጭምር።
በጣም ደስ ይላል። ተመልሰን ስንመጣ እናነሳለን ብለን የነበረው አጀንዳ ነበር። በአጀንዳ ከፋፍለን የዚህ ዘመን ነገር በዛ ስለተከፋፈለ ማለት ነው። በተለይ ውጭ ሆነን የነበርን ወንድሞች የነበረው ድባብ እንዲሁ እንተዋወሳለን። ምን ላይ ደረሱ፣ ምን አይነት ነገር ያው ማህበራዊ ሚዲያ ላይ የማህበራዊ ድረገጾች ላይ የሚታዩ እንትኖች ነበሩ፣ መልእክቶች ነበሩ። አንዳንዶቹ የሆነ ተስፋ የሚያስቆርጥ የሚመስል መልእክት ይለቃሉ።
በጣም በጣም
አንዳንዶቹ ደግሞ ተስፋ ያው ያለመልማሉ። እንደዚህ ተገናኙ፣ እንትናና እንትና ተገናኙ፣ እንደዚህ ተሰባሰቡ፣ እንደዚህ ያወሩ ሲባል
እንዲህ አለው፣ እንዲህ እንትን አለው፣ እንዲህ ቀማው፣ እንዲህ ወሰደው
ይሄ ደስ ይል ነበር። ግን ሁሉም ወገን ለራሱ ጥቅም በሚመቸው መልኩ ነበር quote ሲያደርገው የነበረው።
ትርጉም የሚሰጠው
ይሄ መቼም ኢንሳፍ የሚባል ነገር አለ አይደል? በእኛ ማለት አንተ ፍትሃዊ ሆነህ ነው ማንኛውንም ነገር የምታደርገው። ትክክለኛው እዛ ቦታ ላይ የተነገረውን ነገር ሜዳውም ለዛ የሚመች አይደለም፣ ለግል ጥቅም የሚመች አይደለም። ስለዚህ ይህንን ነገር አስተውለን ነበርና አንዳንድ ጊዜ ጭንቀት ይፈጥራል።
በተለይ ጠቅላይ ሚኒስትሩ ንግግር በሚያደርጉበት ጊዜ ያው አቅጣጫውን ዝም ብለህ ትመለከታለህ። ምን ሊሉ ይሆናል? ዛሬ ይህን ጉዳይ እዚሁ ገድላችሁ ካልወጣችሁ ከዚህ በኋላ ድል የላችሁም ነው የሚሉት፣ ምንድን ነው ሊሉ የሚችሉት እየተባለ በጣም ይጓጓ ነበር ማለት ነው።
በጣም ጭንቀት ነበር
እና ውስጥ ያለ ሰው ጋር communicate ለማድረግ በጣም ትግል ነበር። ውስጥ ያለ ሰው ደግሞ ራሱ ጭንቀት ውስጥ ስለነበር ብዙም እንትን አልነበረም። እኔ የሰማኋቸው እናቶች በጉዳዩ ላይ አላህ ዛሬ ፈረጃውን ያምጣ እያሉ ዱዓ ሲያደርጉ ውጭ ሆነው ማለት ነው ሲጨነቁ የነበሩ ነበሩት። መቼም አንተ ውስጥ ያለውን ድባብ ስላየው ነው፣ እኛ ደግሞ ውጭ የነበረውን ድባብ።
አንድ ወንድም እንዲያውም አዩብ ጋር መጥቶ ነበር እና ካለፈ በኋላ ነው የነገረን። ልጁ እዛ ተጨንቆ ተጨንቆ በቃ ምንም ነገር አልተፈጠረምና ትንሽ እስኪ አዩብ ጋር ሄጄ አዩብ ያው ጨዋታ ያውቃልና ፈታ ያደርገኛል ብሎ አዩብ ጋር ሲመጣ ጭራሽ አዩብ ተጨንቆ ቁጭ ብሏል። ሌላ ጭንቀት ጨመረብኛልና ተመልሶ ሄደ። በጣም አስጨናቂ ነበረ ውጭ የነበረው ሁኔታ። በተለይ ደግሞ አንዳንዶች የራሳቸው ዓላማ ሊኖራቸው ይችላል። የህብረቱ፣ የፍቅሩ፣ የአንድነቱን ብስራት ነው ውጭ ያለው ሰው መስማት የሚፈልገው ከውስጥ። ምክንያቱም ይሄ በቃ ይሄ እድል አለፈ ማለት ዳግም አታገኘውም። በጣም ከብዙ ዓመታት በኋላ እንደገና ስቃይ አይተን ነው እንትን ልንለው የምንችለው። ዑለሞቻችን ይህን ተረድተው መፍትሄውን ግን ስንሰማ ደግሞ ሌላ ዓለም ነበረ። ሁሉም እንኳን ደስ ያለህ ነበር በሰላምታ ውስጥ የነበረው ብስራቱ በጣም ይለይ ነበር ከውስጥ የተሰማው ነገር ማለት ነው።
በማግስቱ የምርኩዝ መድረክ ላይ እንግዲህ ወንድሞችን ጠርተን ነበር። ኡስታዝ ሀሰን ታጁን እና አህመዲን ጀበል ሌሎችንም ጠርተን ነበር እና አጋጣሚ ኡስታዝ ሀሰን የተመቸው አልመሰለኝም አልመጣም እና ኡስታዝ ያሲን መልእክት ሲያስተላልፍ የተጠቀማት አንዲት ቃል በጣም ስሜት ሰጥታኛለች። አንድ ሰው ደውሎ ዛሬ ስራ አለ እንዴ? አያመተሽ እኮ ነው ካለው ሰዎች
ከድል ማግስት ያለ
ዋጋ ሰጥተነው የእውነት በኢትዮጵያውያን ሙስሊሞች እንግዲህ ታሪክ ውስጥ ትልቅ ምዕራፍ ነው ይሄ፣ በጣም ትልቅ ምዕራፍ ነው።
ለዚህ ደግሞ በጣም ትልቅ ምስጋና የሚያስፈልጋቸው በተለይ ዘጠኙ ኮሚቴዎች በጣም ትልቅ ትግል አድርገዋል። ብዙ ነገር ሲባል ነበረ ከዚህ አስቀድሞ በጣም ብዙ ነገር ነው የቻሉት። የሁሉንም ስሜት ማስታመም ብቻውን በሽታ ነው። በተለይ ሙፍቲ ሀጂ ዑመር በዚህ ሂደት ውስጥ የነበራቸው ሚና በጣም የማይተካ ነው፣ የማይካድ በጣም ትልቅ ሚና ነው
አሁን የእሳቸውን ደግሞ ለየት የሚያደርገው ማሜ በእለቱ ትንሽ ይሄ ልክ ያልሆነ የውይይት ድባብ ነበረ እና እዛ ሰዓት ላይ ብድግ ብለው ይመጡና አባት አይደል ማንን ነው የምትጠራጠሩት? ኧረ ተው ግድ የላችሁም ብለው ከአነሁ ልክ ልጅህ ቤት ውስጥ የሆነ ነገር አጥፍቶ ስትመክረው ያለ የአባት ቁጣ የአባት ግሳጼ አይነት ነበራቸው። ምክርም ጭምር ነበራቸው። ከፕሮግራሙ ጋር ያልተያዙ ላይ አሁን እንደዚህ መድረኩ ላይ አንድ present የሚያደርግ ሰውና አንድ moderator ነበር የሚቀመጡት። እሳቸው ግን ያንን ሁሉ በቃ አፍርሰው ኑ እስቲ ብለው የሆኑ ያክል ወንድሞችን አባቶችን ጠርተው ያስቀመጡበት ድባብ ሰዎችን በጣም ያከመ ነበር። ሕክምና እየሰጡ
እዚህ ዘመን ላይ ምናልባት እንደው አንዳንድ ሰዎች ሀሳብም ሲሰጡ በፊት ሀጅ መሐመድ ሳኒ ሀቢብ አላህ ይርሐማቸው እሳቸው ነበሩ በዛ ዘመን ላይ ትልቅ ሚና ተጫውተው ከነበረው ስርዓት ጋር ተስማሚ በሆነ መልኩ ሙስሊሙን ተጠቃሚ ለማድረግ ጥረት ሲያደርጉ የነበረው። በዚህ ዘመን ደግሞ አላህ እሳቸውን ሰጥቶናል።
እሳቸውን ተክቶልናል፣
በጣም ትልቅ ድል ነው። አላህ Subhanahu Wa Ta'ala እድሜያቸውን ረዥም እንዲያደርገው በዚህ አጋጣሚ ምኞታችን ነው። በድጋሚ እንኳን ደስ ያላችሁ እንላለን።
በጣም ተመልካቾችን ምናልባት ማሳተፍ ስለሚኖርብን በእርግጥ የምርኩዝ መድረክ መግቢያ ላይ አንዳንድ እንትኖች ነበሩ፣ ደስታቸውን የገለጹ ተመልካቾች ወይም ታዳሚዎች ነበሩ። አሁንም ግን እድሉ አለና ምናልባት አላህ Subhanahu Wa Ta'ala ዱዓም ጭምር ነው ተፋውልም ነው ማለት ዛሬ የምናስበው ነገር ነው ነገን ብሩህ ሊያደርግልን የሚችለው ብለን ስለምናስብ ተመልካቾች በአስተያየት መስጫ መቀበያ ቁጥሮቻችን፣ አጋጣሚዎቻችን በፌስቡክ ገጾቻችንም ሊሆን ይችላል፣ በቴሌግራም ቻናሎቻችንም በእነዚህ ሁሉ የተሰማቸውን ስሜት reflect ቢያደርጉ በጣም ደስ ይለናል። የእነሱም ስሜት ያው ይጋባል፣ ለሌላው ይጋባል። ታውቃለህ፣ energy positive energy ሰዎች ላይ vibrate እያደረገ ይገባል እና ልክ ቅድም እንዳልከው ፈገግ በል ስትል ፈገግታ እንደሚጋባው ሁሉ ሀዘንም በተመሳሳይ መልኩ ይጋባል፣ ተስፋ መቁረጥም ይጋባል። ስለዚህ እስኪ ተስፋ የሚያለመልሙ የሆኑ መልእክቶችን እንድታካፍሉን እንጠይቃለን።
ደስ ይለናል። እንደው ሙፍቲ ተነስተው ስለነበረ አንዲት ነገር ብዬ ሌላኛውን ፕሮግራማችንን ለተመልካቾች ብንጋብዝ ደስ ይለኛል።
ሙፍቲ ባሉበት ሁሌም ፍቅር ይነግሳል።
አልሐምዱሊላህ።
ጥላቻ ሁል ጊዜም ሲከስም ነው የምታየው።
አልሐምዱሊላህ።
ይሄንን መውሂባ ይሄን ትልቅ ስጦታ አላህ አጎናጽፏቸዋል። ይሄንን በትክክል ማየት ስለቻልኩኝ ነው እንዲህ መናገር የምችለው።
ዝም ብለህ ስታያቸውም እኮ የሚሰጥህ መልእክት አለ።
ሀይባ የሚባል አለ። እሱ እንደተጠበቀ ሆኖ በቃ አደገኛውን ማዕበል ማረጋጋት የሚችል የተለየ መክሊት አላሁ ሱብሓነሁ ወተዓላ አጎናጽፏቸዋል።
አላህ ይጠብቅልን።
ይሄንን አዎ እዛ ውስጥ አይቼዋለሁ። በትክክል ይሄንን ማሳየት ችለዋል
ምናልባት እንደ መጨረሻ መልእክት ወይም ወደ ቀጣይ ፕሮግራማችን ከመሄዳችን በፊት ማንሳት የሚገባ ይህ ስሜት የብዙዎቻችንን ቀልብ አርጥቧል፣ አለስልሷል።
ነው
ረመዳንን በአግባቡ እንድንጠቀም
እንድንጾም።
በጣም
አዎ በደንብ ገፍቶናል። ሁሌም ቢሆን ግን መሀል ላይ ያው በጥባጭ አይጠፋምና አሁንም ገና በጥርጣሬ አይን ጉዳዩን የሚመለከቱ፣ አሁንም ገና የድሉ ጭራሽ የውሸት እንደሆነ ለማስመሰል የሚሞክሩ አካላት አሉና እንደው ለራሳቸውም ለህሊናቸውም ሲሉ ማለት ነው ለዚህ ሁሉ መስዋዕትነት ለከፈለውና ሲጨነቁ ለነበረው ህዝብ ሲባል እኔ ብቻ ትክክል ነኝም ከሚል አመለካከት ወጣ ተብሎ እንደው ይሄንንም ስሜት ቢያስተናግዱና ግድ የለንም ቤታችንን ካቋቋምን በኋላ ከመሰረትን በኋላ ቀስ ብለን እሾሃችንን እንነቅላለን በሚለው መርህ መሰረት እንደው እነሱንም ትንሽ ተግሳጽ ቢጤ ቢኖረን ደስ ይለናል።
ጀዛከላህ። ጥሩ ነው። በዕለቱም ሲነገር የነበረው ይሄ ነው።
በጣም ጥሩ። በጣም
በዚህ አጋጣሚ ግን ከዕለቱ ፈርጦች ውስጥ ሳናነሳት የማናልፈው ክብርት ሚኒስትሯን ማንሳት እንችላለን። እንግዲህ ክብርት ሚኒስትር ሙፈሪሃት ካሚል እዚህ ቦታ ላይ መቀመጤ ለዛሬ ቀን ካልሆነ አላህ ይውሰደኝ የሚል ሀሳብ ሁሉ ሲያነሱ ነበር እና የሰላም ሚኒስትር ናቸው።
ምንም ጥቅም የለውም።
እንግዲህ ሰላም ደግሞ ያው የአላህም ስም ነው። ሰላም የእስልምናም ሌላኛው መገለጫ ነው። ሰላም ባለበት ሁሉ ጊዜ ሙስሊሞች እንገኛለን እና ፈርጥ ነበሩ።
በጣም
እለቱ ላይ በጣም ደስ የሚል ስኬት እንድንጎናጸፍ የተሳሳቱ አቅጣጫዎችን በማረም እንግዲህ ሲያለቅሱም ምናምንም እያስተዋልን ነበር እና እዚህ ውስጥ ታሪክ ያነሳቸዋል።
በጣም ማመስገን ይገባል እሳቸውን።
በጣም በጣም
ለማንኛውም እንግዲህ ክቡራትና ክቡራን ተመልካቾቻችን በድጋሚ እንኳን ደስ ያላችሁ እንላለን። አላህ ሱብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ወደ መካ ሲገቡ ድል አድርገው ያ ሁሉ አማኝ ባለበት ሁኔታ ላይ ያላቸው ሰዎች አፍዋጅን እየሆኑ ወደ እስልምና ሲመጡ ፈሰቢህ ቢሐምዲ ረቢከ ወስተግፊር ነው ያላቸው።
አላሁመ ሰሊ።
ስለዚህ ተስቢህ አለ፣ እስትግፋር አለ። አሁን ደግሞ ያለንበት ወር ረመዳን ነው። ተስቢሃችንም ተሕሚዳችንም ሁሉንም እያደረግን አላህን ሱብሓነሁ ወተዓላ በእስትግፋር ይህንን ድላችንን ቀጣይነት ያለው የመተባበር የአንድነት መንፈሱ በጣም ከኛ ጋር እንዲጋባ ሌሎችም እንዲረዱት ዱዓ እያደረግን እናቶች አባቶች በየቤታቸው ሆናችሁ ይህንን እንዲቀጥልልንና እንዲቆይልን በተለይ ደግሞ እንግዲህ ቀጣይነት እኮ አለው ገና ተቋሙ በእግሩ ደግሞ በደንብ መቆም አለበት።
ነው ነው። ብዙ ነገሮች ይቀሩናል።
አሁን የባላደራውም እንዲሳካለት የዑለማው ምክር ቤት መስማማት እንዲፈጠርና ጥሩ ነገር እንዲፈጠር ብቻ ዱዓ እያደረግን የምንቆይበት ወር እንዲሆን አደራችን ነው።
ኢንሻአላህ
የአንድነታችን ጽኑ መሰረት ሚያስተሳስረን እንደ ሰንሰለት የአላህ ስጦታ ገጸ በረከት ፍቅርን ተላብሰን አንድ የሆንበት የአንድነታችን ጽኑ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን አብሮነት በረመዳን 4 ሚንበር መልቲሚዲያ ፕሮዳክሽን እያዘጋጀ በዛዊያ ቲቪ ያቀርብላችኋል። አዩብ አደም፣ መሐመድ ሰይድ አቡ ሐኒፋና መሐመድ ፈረጅ ፕሮግራሙን እየመራን ነው የምንገኘው። ለነገሩ ፕሮግራሙን ብቻ አይደለም እየመራን ያለ ነው።
ምግቡንም ነው።
ወንድማማችነት የከፍታችን መሰረት የዘንድሮ ሺዓራችን ነው። ወንድማማችነታችን የበለጠ የጎላበት የደመቀበትና ፍክት ብሎ የታየበት ረመዳንን ተቀብለናል። ወሊላሂል ሐምድ። አላሁ ሱብሓነሁ ወተዓላ ጾመው እንግዲህ በአግባቡ ይህንን ወቅት አሳልፈው ረመዳናቸውን ከሚቀበላቸው ባሮቹ ያድርገን። በመላው ዓለም የሚገኙ ሙስሊም ወገኖቻችንንም አላሁ ሱብሓነሁ ወተዓላ እንግዲህ ከፈተና ከበላ ከእልቂት ከጦርነትና ከረሃብ ይጠብቅልን ነው የምንለው። ሀገራችንንም ሰላም ያድርግልን ኢንሻአላህ።
አሜን። አንድ ልምድ ላካፍል። አንድ ሁለት የሁለት ሀገራት ተሞክሮ ማለት ነው። ቱርክ ሀገር ላይ በሆነ አጋጣሚ እንደዚሁ ከሰዎች ጋር ተገናኝተን ስናወራ ቱርኮችን ለየት የሚያደርጋቸው ምንድን ነው ብለው ሲጠየቁ ቱርኮች በየትኛውም አጋጣሚ ቢሆን ስለ ሀገራቸው ክፉ አያወሩም
Okay
ይላሉ። ስላሉበት ነገር ክፉ አያወሩም። በተለይ ለአጅነቢ ለውጭው አካል ክፉ ነገር መጥፎ ነገር እንዲሰማው አይፈልጉም። ሁሌ positive ነው። ሀገራችን በልጽጋለች፣ አድጋለች፣ ፍትህ ያለባት ናት፣ ሰላም ነው ለውጭው አካል የሚናገሩት ይሄንን ነው። ያው إلا قليلا منهم ከነሱ ጥቂት ካልሆኑ በስተቀር አብዛኞቹ እንደዚህ ነው የሚያስቡት እና ይሄ ስሜታቸው ለሀገራቸው ጥሩ ስሜት ፍቅር እንዲኖራቸው አድርጓቸዋል።
ባህል ነው።
እኔ እናንተም ተቋማችንም ይሁን በዙሪያችን ያሉት አካላት ጋር okay፣ ለውጭ አካል ሲመጣ እንዴት ነው የምናስተናግደው? Positive ነገር የምናወራ ለዛ ሰው የምንነግረው ከሆነ የምርም ይሆናል። እኛ ራሳችን attraction force ኡን እንሰበስበውና የምርም መልካም እንዲሆን እንጋብዘዋለን የሚል ሀሳብ አለ። ይሄ የቱርኮች ተሞክሮ ነው። በሌላ በኩል ደግሞ ህንዶች ናቸው የሚጠቀሱት። ህንዶች በዓለም እንግዲህ በተሰራ ጥናት ሀገራቸውን በመውደድ አንደኛ የሚባሉት እነሱ ናቸው ይባላል። የትም ዓለም ላይ የሆኑ ባህላቸውን አይተውም። ወደ ሀገራቸው ከመላክ ከሚያገኟት ነገር ቤተሰቦቻቸው ያሉበትን ከመላክ አይቆጠቡም። ምንድነው ሲባል እኔ የሰው ሀገር ላለማ አይደለም የመጣሁት፣ ሀገሬን ነው እንትን ብሎ እዚህ ልልፋ ልስራ ልደግ እንጂ ሄጄ ሀገሬ ላይ ነው ለውጥ መፍጠር የምፈልገው ይላል። እኛም ጋር ስንመጣ እንደ ወደ ተቋማችንም ስንመጣ እኛ ዒባዳችን፣ ተቅዋችን፣ ጾማችን፣ ሁሉም ነገራችን ሄዶ ሄዶ ሙስሊሙን ኡማ የሚጠቅም ካልሆነ፣ እኔ ብቻ ልጠቀም የሚል፣ እኔ ብቻ ጀነት ልግባበት የሚል ነገር ከሆነ በጣም አስቸጋሪ ነውና እንዲህ እንድንዋደድ የሚፈልገው ነገር ከሌሎች ኺብራ ልንወስድ ተሞክሮ ልንወስድ ይገባል። ይሄኛው የሁለት ሀገራት ተሞክሮ እኔ ስለመሰጠኝ ነው።
አዎ፣ ባሳለፍነው ሳምንት ምርኩዝ ተካሂዶ ነበረ። በምርኩዝ መድረክ ላይ ኡስታዝ አህመድ ሙስጠፋ የተናገረውን ነገር ነው ያስታወሰኝ። አይ ሙስሊሞች በሀገራችን ውስጥ በነበርንበት ጊዜ ውስጥ የመብት ትግል ጥያቄዎቻችንን ይዘን ነበር ስንቀርብ የነበረው። አሁን ጥያቄዎቻችንን ያስመለስንበት ሁኔታ ነው የተፈጠረው። ከዚህ በኋላ ባለን ሂደት ውስጥ ግን እኛ ጥያቄ መጠየቅ ሳይሆን ለጥያቄዎች ለተለያዩ ጉዳዮች መልስ የምንሰጥ፣ በሀገራችን ጉዳዮች የምንሳተፍና ጥሩ አስተዋጽኦ የምናበረክት መሆን አለብን የሚል መልእክት አስተላልፎ ነበር።
ቆንጆ መልእክት ነው። በጣም ደስ የሚል ሀሳብ ነው። እንግዲህ አብሮነታችንም የእስካሁኑን ነበረ የሚመስለው። ከካሜራ ጀርባ በጣም በርካታ ባለሙያዎች አሉ። Technical ዳይሬክተራችንንም እንደዚሁ እናመሰግናለን። የዛውያ የስርጭት ክፍል ባልደረቦቻችንም እንደዚሁ ከፍተኛ ምስጋና ይገባቸዋል። ውድ ተመልካቾች እናንተንም እናመሰግናለን። አጋሮቻችንንም እንደዚሁ እናመሰግናለን።
ከዛ ሁሉ በላይ አብሮነት በረመዳን አራትን ለመስራት ከወጣ እንበል ስንል አፋር አካባቢ የሚገኙ ወንድሞች ግድ የለም የወንድምነት ሀቅ አላችሁ ብለው ጋብዘው ያሉበት ቦታ ሙሉ እንግዲህ እንክብካቤ ሲያደርጉልን ነበር። ፕሮግራሙንም በተወሰነ መልኩ እዛ እንድንሰራው በጣም ለፍተዋል፣ ታትረዋል። እንግዲህ እንደሚታወቀው በአሁኑ ሰዓት አፋር ያለችበት የአየር ጸባይ ትንሽ ሞቃታማ የሚባል ነው። እዛ ሙቀት ላይ ለኛ ምቾት ሲጨነቁ አስተውለናልና እዛ የነበራችሁ ወንድሞችን እንዲህ ሁሉንም ጠቅሰን አንዘልቅም። ሁሉም ነበር በሄድንበት ሁሉ ሲኸድሙን
ከሎጊያ እስከ ሰመራ እስከ ዱብቲ
እየተቀባበሉ ሲኸድሙን ነበርና ያረፍንበት እየተከታተሉ ግማሹ ፍሪዳ ግማሹ ሚሪንዳ እያመጣ ሲኸድም ነበር። የአፋር ወንድሞቻችንን አላህ ያክብርልን። በጣም ትልቅ ነገር ነው የሰራችሁት። የምር ወንድማማችነትን
አይተናል። የአንድ ሰው ስሜት ባነሳ ደስ ይለኛል። በጣም እንባቸው መጥቶ ነበር አይደል? ሀሳብ የሚሰጡት ወንድም ምን ያህል እንደሚረባቸው ሲናገሩ እንደው ሰብሰብ ብለን የሆድ የሆዳችንን ስንጨዋወት እንባ በቃ የብዙ ሰዎች ስሜት ተረባብሾ ነበረ። በተለይ ሀሳቡን የሚያቀርቡት ወንድም ግን በቃ ወንድም እኮ ይርበናል፣ እንደው በ field ኡም በምኑም እየራቁን እኮ ተቸገርን እና ሰው አጣን ባይተዋር ሆንን እያሉ በጣም ከባድ ነበር ስሜቱ።
ልዩ ስሜት ነበር። ግን እዛ ከአዲስ አበባ በተለይ ወጥተን ስንሄድ ከያዝናቸው ወንድሞች ውስጥ አካባቢውን የማያውቁ ነበሩ። እዛ ያለውን የአየርን ሁኔታም ለመቋቋም እንደው ፍራቻም ነበረን እኛ። ግን ያ ሁሉ እንዳይሰማን ቤታቸውን ለቀውልን መስተንግዷቸውን ሙሉ በሙሉ አዘጋጅተው ለኛ ለቀው ነበረ። በጣም እጅግ አድርገን ነው የምናመሰግነው።
ውብ ነበረ። በተለይ የሀጂ ዩሱፍ የተምር እርሻ የአሳይታ በነገራችን ላይ የበረሃው ገነት የሚል ቅጽልም አላት። በትክክልም እንደዛ ነው ያስተዋልነው።
በሀጂ ዩሱፍ እርሻ።
አዎ እርሻው አለ። እንደዚሁም ደግሞ ቤተ መንግስቱንም ለመጎብኘት የወጣንባቸው አካባቢዎች ላይ ወንዞች አሏቸው። ያው አዋሽ በጣም በሚገርም ሁኔታ ይገማሸራል። እንግዲህ መላው አፋር ላይ በጣም ነው ደስ የሚለው። እዛ በረሃ ላይ የአላሁ ሱብሓነሁ ወተዓላ ኒዕማም ታየዋለህ። እጅግ በጣም የሚያቃጥል የሆነ አካባቢ ላይ ከታች ደግሞ ውሃ ዘና ብሎ ደረቱን ገልብጦ ሲያልፍ ታያለና እንደው አላህ የሚወደው አካባቢ የሚወደው ህዝብ ያለበት area ነው። ሀቂቀተን ደስ ብሎናል። እናመሰግናለን አፋሮችን። መሐሴ አይደለም ገደጌ ምስጋና ገደጌ መሰለኝ፣ ገደጌ ብለናችኋል። በጣም በጣም ኮርተናል በወንድሞቻችን።
ጨረስን አይደለ?
ፕሮግራማችንን ጨርሰናል። ስፖንሰሮቻችንን አመስግነን።
የዛሬውን ማለት ነው።
አዎ በሚገባ አብሮነት በረመዳን እንግዲህ እስከ ረመዳን ፍጻሜ አብረውን ይቆያል። አብራችሁን ትቆያላችሁ፣ እኛም አብረናችሁ እንቆያለን። በጣም ደስ የሚል ቆይታ እንደሚኖረን ተስፋ እናደርጋለን።
እናንተንም እናመሰግናለን ውድ ተመልካቾች። ቀሪ የዛዊያ ቴሌቪዥን ምርጥ ምርጥ የረመዳን ፕሮግራሞች ይቀጥላሉ። እኛ ግን በዚሁ እንሰናበታለን። የሚንበር መልቲሚዲያ ፕሮዳክሽን ፕሮግራሞች ደግሞ ኢንሻአላህ በቀጣዩ ቀን እንደዚሁ እያሉ አብሮነት የሚቀጥል ነው የሚሆነው። አላህ ሱብሓነሁ ወተዓላ እንግዲህ ጾማችንን ይቀበለን፣ ቀሪውንም ጊዜ የተዋበና የደመቀ በኢባዳ ያድርግልን። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። መብሩክ።
ሚንበር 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 ቲዩብ ሚንበር ቲዩብ።